ከጥቂት ሳምንታት በፊት የተጀመረው የልማት ኮሪደር በተመረጡ አምስት አካባቢዎች ላይ ነው ተግባራዊ እየሆነ ያለው። ይህ የኮሪደር ልማት የበርካቶችን ቤት በማፍረሱ ተቃውሞ ገጥሞታል። አንዳንዶች ደግሞ ከተማዋን የበለጠ የሚያሻሽላት ነው በሚል እያሞገሱት ይገኛሉ። ለመሆኑ የአዲስ አበባ የኮሪደር ልማት ስራ ምንድን ነው? አሁን ያለበት ደረጃስ ምን ይመስላል? ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ። የአዲስ አበባ የኮሪደር ልማት የሚያካልላቸውን አካባቢዎችና ሌሎች ዝርዝር ጉዳዮችን ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። የአዲስ አበባ ኮሪደር ልማት 48.7 ኪሎ ሜትር እንደሚሸፍን ተነግሯል። በዚህም የተመረጡ አምስት ኮሪደሮች ላይ ነው የልማት ስራው እንደሚከናወን ያገኘነው መረጃ የሚያሳየው። የኮሪደር ልማቱ ከ4 ኪሎ ፒያሳና የአድዋ ድል መታሰቢያ ዙሪያ፣ ከ4 ኪሎ አደባባይ በእንግሊዝ ኤምባሲ መገናኛ፣ ከሜክሲኮ ሳር ቤት በጎተራ ወሎ ሰፈር አደባባይ፣ ከ4 ኪሎ መስቀል አደባባይ ቦሌ ድልድይና ከቦሌ ድልድይ በመገናኛ እስከ አፍሪካ ኮንቬንሽን ያሉትን አካባቢዎች እንደሚያካልልም ታውቋል። ስራዎቹ በሳምንት 7 ቀናት ለ24 ሰዓት የሚሰሩ ሲሆን ብዙ ቦታ መሰረታዊ ስራዎች ማለቃቸውና ለ16,000 ሰዎች የስራ ዕድል ማስገኘቱም እየተነገረ ነው። የኮሪደር ልማቱ መንገዶችን ማስፋት፣ የመንገድ ዳሮችን ማሳመር፣ የእግረኛና የብስክሌት መሄጃዎችን መስራት፣ ፕላዛዎችን መስራትና ሌሎችንም ያጠቃልላል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ስለ ልማት ኮሪደሩ ከከተማው አመራሮችና ስራውን በበላይነት ከሚመሩ አካላት ጋር ግምገማ አድርገው ነበር። ከዚህ ግምገማም በመነሳት ቲክቫህ ኢትዮጵያ ያጠናከራቸውን መረጃዎች በአምስቱም የኮሪደር ልማቶች ዙሪያ በዝርዝር እንቃኛለን። የመጀመሪያው የልማት ኮሪደር በ4 ኪሎ ቀበና ኬንያ ኤምባሲ መገናኛ የሚደርሰው ነው። ይህም በአዲስ አበባ ምክትል ከንቲባ አቶ ዣንጥራር አባይ በሚመሩት ኮሚቴ የቅርብ ክትትል የሚደረግበት የልማት ኮሪደር መስመር ነው። ከ4 ኪሎ ቀበና ኬንያ ኤምባሲ ያለው ቦታ 2.5 ኪሎ ሜትር ይሸፍናል። ከኬንያ ኤምባሲ ታችኛው መገናኛ ያለው ደግሞ 2.3 ኪሎ ሜትር ነው። በሌላኛው አቅጣጫ ደግሞ እስከ ሳውዝ ጌት ያለው 8.03 ኪሎ ሜትር መሆኑ ታውቋል። በዚህም ይሄኛው የልማት ኮሪደር 10.26 ኪሎ ሜትር እንደሚሸፍን ታውቋል። ከሚነሱት እንደ ቴሌ፣ መብራት፣ ውሃ፣ መሰረተ ልማትን ጨምሮ የሚነሱትና የሚዘዋወሩት ወደ ground እንዲገቡ የማድረግ ስራው በዚህ መስመር ላይ ከሞላ ጎደል መሰራቱ ታውቋል። የፍሳሽ ማስወገጃዎችን ሙሉ ለሙሉ ground የማድረግ ስራም እየተሰራ መሆኑ ነው የታወቀው። በዚህ ኮሪደር 557 ተነሺ መኖሪያ ቤቶች ይኖራሉ። መንገዱ የሚያልፍባቸው ቤቶች ሙሉ በሙሉ ተነስተዋል። ሌሎች ተነስተው የሚለሙ ቢኖሩም ካለው አቅም አንጻር ሙሉ በሙሉ አልተነሱም ተብሏል። በዚህም ለሌላ ጊዜ እንዲቆዩ መደረጉ ነው የተገለጸው። በዚህ የኮሪደር ልማት መስመር ላይ 45 የፌዴራል ቤቶች እንደሚነሱ ቢጠበቅም እስካሁን የተነሱት 12ቱ ብቻ ናቸው። በዚህ የኮሪደር መስመር ከሚነሱ አምስት የንግድ ቤቶች ደግሞ ሶስቱ ብቻ ተነስተዋል። በዚህ የኮሪደር ልማት መስመር ላይ 700 የቀበሌ ቤቶች ተለይተው መነሳታቸው ሲታወቅ ዕጣ ያወጡት 246 ናቸው ተብሏል። 130 የሚያህሉት ደግሞ ቤታቸውን ተረክበዋል። መንገድ ዳር ያሉት የቀበሌ ቤት ባለቤቶች ሁሉም ቤት የተረከቡ ሲሆን የቀበሌ ንግድ ቤቶችን በተመሳሳይ መንገድ 100% መነሳታቸው ታውቋል። የግል ቤት ያላቸውና ተስማምተው ለመነሳት የወሰኑ መሬት ለማግኘት ዕጣ አውጥተው መተማመኛ ተሰጧቸው የወጡ መኖራቸውም ተገልጿል። አንዳንዶቹ ደግሞ መሬት እስኪዘጋጅ ድረስ እየተጠባበቁ መሆኑ ተገልጿል። በዚህ የኮሪደር ልማት መስመር ላይ የመንገድ ጠረጋ ስራው 98% መሰራቱ ታውቋል። 4500 ካሬ ሜትር ላይ የሚያርፈው የ4 ኪሎ ፕላዛ 32.6% መሰራቱን ነው የተገለጸው። 49393 ሜትር የከርብስቶን ግንባታ በዚህ የኮሪደር ልማት ላይ መሰራት ያለበት ሲሆን እስካሁን ድረስ 5319 ሜትር ነው የተሰራው። ከ4 ኪሎ እስከ ኬንያ ኤምባሲ ድረስ የጎርፍ ማስወገጃ ስራዎች ሙሉ በሙሉ በሚባል ደረጃ ተሰርቶ ማለቁ ታውቋል። በዚህ የኮሪደር ልማት መስመር ለብስክሌት መሄጃ ተብሎ 10.2 ኪሎ ሜትር መንገድ የሚሰራ ሲሆን የዚህ ስራ ግንባታ 9.1% ላይ እንደሚገኝ ታውቋል። ባለቁ ቦታዎች ላይ ደግሞ የአረንጓዴ ስራዎች መጀመራቸውን ነው ያገኘነው መረጃ የሚያሳየው። የእግረኛ ድልድይና አንድ ቦታ ላይ የሚገነባ የመኪና parking ደግሞ ገና በዲዛይን ላይ እንደሚገኝ የተገኘው መረጃ ያሳያል። በዚህ የኮሪደር ልማት መስመር ላይ 13 የአውቶቡስ ማቆሚያ፣ 14 የታክሲ ማቆሚያ፣ አራት ለብቻው የተለየ የአንበሳ አውቶቡስ ማቆሚያ፣ በተጨማሪም ደግሞ አምስት የታክሲ ብቻ ማቆሚያ እንደሚሰራ ለማወቅ ችለናል። በአጠቃላይ ይህ የመጀመሪያው የኮሪደር ልማት ስራ 42% ላይ መድረሱን ነው ያገኘነው መረጃ የሚያሳየው። ቀጥለን ሁለተኛውን የኮሪደር ልማት ስራ እንመለከታለን። ሁለተኛው የኮሪደር ልማት ስራ ከቦሌ VIP በእስጢፋኖስ በኩል 4 ኪሎ ድረስ የሚዘረጋ ነው። ይሄኛው የኮሪደር ልማት ደግሞ አቶ ሞገስ ጥበቡ በሚመሩት ኮሚቴ የቅርብ ክትትል የሚደረግበት የልማት ኮሪደር መስመር መሆኑን አውቀናል። ይሄኛው የልማት ኮሪደር 8 ኪሎ ሜትር እንደሚረዝም ታውቋል። በልማት ኮሪደሩ 12 ዲዛይኖች ሙሉ በሙሉ ተጠናቀው ወደ ስራም እንደተገባ ለማወቅ ችለናል። ለ parking ተብለው ተሰርተው ከዓላማቸው ውጭ ለሱፐርማርኬትና ለሌላ ዓላማ ውለው የነበሩትን ወደ parking እንዲመለሱ እየተሰራ መሆኑን የተገኘው መረጃ ያሳያል። ለ CCTV ካሜራና ብልህ ትራንስፖርት የሚረዱ 3.2 ኪሎ ሜትር ኬብል ዝርጋታ በኢትዮ ቴሌኮም እርዳታ እየተሰራ መሆኑን ነው የተገለጸው። ከቦሌ እስጢፋኖስ ቤተክርስቲያን ድረስ ያለው 4.6 ኪሎ ሜትር ርዝመት ያለው መንገድ 40 ሜትር ብቻ ስፋት የነበረው ሲሆን አሁን ወደ 50 ሜትር እየሰፋ መሆኑ ተገልጿል። በዚህ መስመር ላይ 90% የወሰን ማስከበር ስራዎች ማለቃቸውም ነው የተነገረው። በዚህ መንገድ ላይ በግራና በቀኝ ሳርና ዛፍ የሚተከልበት ቦታ ያለ ሲሆን ይህም ስራው መጀመሩ ተገልጿል። በርካታ የ parking ቦታዎች የተካተቱ ሲሆን የአንደኛው ግንባታ መጀመሩም ነው የተገለጸው። ሀገር ውስጥ ያሉ አምስት ኢንዱስትሪዎች ተመርጠው pole እያመረቱ መሆኑ ታውቋል። ግራናይት የማንጠፍ ስራውን ቢሆን በስኬት እየተከናወነ እንደሚገኝ ነው የተገለጸው። ሁለተኛው የኮሪደር ልማት ፕሮጀክት እስከ ግንቦት አጋማሽ ድረስ አጠቃላይ ስራው ያልቃል ተብሎ እንደሚገመትም ያገኘነው መረጃ ያሳያል። ሶስተኛው የኮሪደር ልማት ፕሮጀክት ደግሞ ከቦሌ ኤርፖርት በመገናኛ አድርጎ ሲኤምሲ ድረስ የሚዘረጋ ነው። ይሄኛው አቶ ጥራቱ በየነ በሚመሩት ኮሚቴ የቅርብ ክትትል የሚደረግበት የልማት ኮሪደር መስመር ነው። ኮሪደሩ የሚነካቸው የቀበሌ ቤቶች ተተኪ ቤት እንዲያገኙ በማድረግ እንዲነሱ መደረጉ ታውቋል። የንግድ ቤቶች ምትክ መስጠት፣ ካሳ ክፍያ የመስጠት ስራም እየተከናወነ ይገኛል። በኮሪደሩ ካሉ 47 ቦታዎች ለ27ቱ ምትክ ቦታ መሰጠቱም ነው የተገለጸው። ከቦሌ እስከ መገናኛ መንገድ አዲስ የ drainage ዝርጋታ እየተሰራ ይገኛል። 4700 ሜትር ከሚረዝመው የ drainage ዝርጋታ ውስጥ 3600 ሜትሩ መጠናቀቁ ታውቋል። የኤሌክትሪክና የቴሌ መስመር ዝርጋታዎች ደግሞ እየተካሄዱ መሆናቸው ነው የተገለጸው። ጎን ለጎን ደግሞ የመኪና ማቆሚያ፣ የአውቶቡስ ታክሲ ፌርማታ ስራዎች አብረው እየተሰሩ መሆኑ ታውቋል። በዚህ መስመር ላይ 23 የታክሲና የባስ ፌርማታዎች እንዳሉ ለማወቅ ችለናል። አራተኛው የኮሪደር ልማት ፕሮጀክት ከሜክሲኮ በሳር ቤት ጎተራ ወሎ ሰፈር አደባባይ የሚዘረጋ ነው። አራተኛው የልማት ኮሪደር አቶ ሞገስ ባልቻ በሚመሩት ኮሚቴ የቅርብ ክትትል የሚደረግበት የልማት ኮሪደር መሆኑ ታውቋል። ከሜክሲኮ እስከ ሳር ቤት ዋና ዋና የመንገድ ስራው ማለቁ የተገለጸ ሲሆን በሁለቱም በኩል greenery ስራ እያለቀ መሆኑም ተጠቅሷል። ለብስክሌት ተብሎ የሚሰራው መንገድ የ tiles ንጣፍ ደግሞ ሙሉ በሙሉ መጠናቀቁ ነው የተገለጸው። በሜክሲኮ ሳር ቤት ኮሪደር ሶስት የህዝብ መጸዳጃ ቤቶች በተለያየ ቦታዎች ላይ የሚገነቡ ሲሆን በአንድ ሳምንት ጊዜ ውስጥ ይጠናቀቃሉ ተብሎ ይጠበቃል። በዚህ መስመር ላይ የታክሲና የባስ ተርሚናሎች የሚኖሩ ሲሆን የባስ ተርሚናሉ የወሰን ችግር ስላለበት በቀጣይ ያልቃል ተብሎ እንደሚጠበቅ ነው ከቀረበው ሪፖርት ለማወቅ የተቻለው። ከጎተራ ወሎ ሰፈር አብዛኛው የፈረሳ እንዲሁም የአርኬድ ስራዎች ማለቃቸው ተገልጿል። ሜክሲኮ ካፌ ጋር የፕላዛ ስራ የሚኖር ሲሆን በአንድ ሳምንት ጊዜ ውስጥ ይጠናቀቃል ተብሎ ይጠበቃል። የአፍሪካ ህብረት ጋር ያለው የፕላዛ ስራ በአብዛኛው ያለቀ ሲሆን በ15 ቀናት ውስጥ እንደሚጠናቀቅም ከቀረበው ሪፖርት ላይ ለማወቅ ተችሏል። ሳር ቤት አካባቢ ደግሞ በአንድ ባለሀብት አማካኝነት የፕላዛ ስራ እየተሰራ መሆኑ ነው በሪፖርቱ ላይ የተጠቀሰው። በአጠቃላይ አራተኛው የኮሪደር ልማቱ ፕሮጀክት እስከ ግንቦት 30 ሙሉ በሙሉ ይጠናቀቃል ተብሎ እንደሚጠበቅም በሪፖርቱ ላይ ተጠቅሷል። አምስተኛው የኮሪደር ልማቱ ፕሮጀክት አራዳ አድዋ ሙዚየም ዙሪያን የሚያጠቃልል መሆኑ ታውቋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በሚመሩት ኮሚቴ የቅርብ ክትትል የሚደረግበት የልማት ኮሪደር መስመር መሆኑም ታውቋል። በዚህ መስመር ላይ ከ4 ኪሎ አደባባይ እስከ ቸርችል ጎዳና በሁለት ተከፍሎ እየተሰራ መሆኑን የተገለጸው። እስከ ራስ መኮንን ድልድይ ያለው በራስ ኃይል ሲሰራ፣ እስከ ቸርችል ያለው ደግሞ በኮንትራት እየተሰራ መሆኑ ነው በቀረበው ሪፖርት ላይ የተገለጸው። በዚህኛው የልማት ኮሪደር ላይ ሚኒሊክ አደባባይ ጋር ትልቅ የባስ ተርሚናል መሬት ውስጥ የሚገነባ እንደሚኖርም ለማወቅ ተችሏል። 4 ኪሎ ጋር የመኪና ማቆሚያና የታክሲ ተርሚናል ብቻ እንደሚኖረው ተነግሯል። ፒያሳ ውስጥ ውስጡን የፍሳሽ መስመር እየተሰራ መሆኑ የተገለጸ ሲሆን የህንፃ እድሳትም እየተካሄደ ነው ተብሏል። በዚህ ኮሪደር 70 የህዝብ መጸዳጃ ቤቶች መካተታቸው ነው የተገለጸው። በዚህ የኮሪደር ልማት ፕሮጀክት ከመኖሪያ ቤቱ ወጥቶ ያልተስተናገደ የለም ተብሏል። 1.3 ቢሊዮን ብር ካሳ መከፈሉም ነው የተገለጸው። ለልማት ተነሺዎቹ 20 ሄክታር መሬት መዘጋጀቱም ታውቋል። የደህንነት ካሜራ፣ ፍሳሽ፣ መብራት፣ ቴሌኮም እና ብልህ ትራንስፖርትን ያካተቱ ስራዎች እንደሚሰሩም ታውቋል። የመብራትና የቴሌኮም መስመር ዝርጋታዎቹ መሬት ውስጥ እንደሚቀበሩም ነው የተገለጸው። ከ4 ኪሎ እስከ ራስ መኮንን ያለው መስመር በአንድ ሳምንት ውስጥ ይጠናቀቃል ተብሏል። ከደጎል ወደ አብርሆት ላይብረሪ የሚመጣው ደግሞ በ2 ሳምንት ውስጥ ያልቃል። ከአራዳ ህንፃ ፊት ለፊት እስከ ቴዎድሮስ አደባባይ ከዛም ደግሞ ወደ ቤተ መንግስት የሚመጣው መስመር 2 ሳምንት ይወስዳል ተብሏል። ተርሚናል፣ ፕላዛ፣ የውሃ ፋውንቴኖች፣ parking እና የባስ ተርሚናል ስራ ሙሉ በሙሉ እስከ ሰኔ መጨረሻ እንደሚጠናቀቅ ነው ከሪፖርቱ ለማወቅ የተቻለው። ወደ ቴዎድሮስ አደባባይ የሚሄደው መንገድ ላይ የተነሳው የቤተ ክህነት ህንፃ ግንባታ መጀመሩና በፍጥነት እንደሚጠናቀቅም ተገልጿል። በስራው አምስት ኮንትራክተሮች፣ 50 ማህበራት፣ በሰው ቁጥር ደግሞ 1403 ቋሚ ሰራተኞች ስራ ማግኘታቸው ታውቋል። 12,875 ሰዎች ደግሞ ጊዜያዊ ስራ አግኝተዋል። በአጠቃላይም በአምስቱ የኮሪደር ልማት ስራዎች 16,000 ሰዎች የስራ ዕድል እንደተፈጠረላቸው ከሪፖርቱ ለማወቅ ተችሏል። ጠቅላይ ሚኒስትር አብይ አህመድ በስራዎቹ ላይ ፍጥነት እንደሚያስፈልግ ገልጸዋል። ክረምት እየመጣ ነው ያሉት ጠቅላይ ሚኒስትሩ ስራዎች ይፋጠኑ ሲሉ የስራ መመሪያ ሰጥተዋል። የከተማው ህዝብ ዝም ያላችሁ ስላልተጎዳ አይደለም፣ ሱቁ ስላልተዘጋበትም አይደለም። ዝም ያላችሁ ሀሳባችሁንና ስራችሁን አይቶ ነው። በአደባባዩ ሲያያችሁ ይህ የለበጣ ነገር አይደለም፣ ስራ ነው፣ ብንታገሳቸው የሚል ነገር በውስጡ ስላለው ነው እንጂ የተጎዳው ነገር ስለሌለ አይደለም ብለዋል። ይህ ሁሉ የሚሰራው ስራና ድካም ግን የከተማው ጽዳት እንዲጠበቅ ካልተደረገ ዋጋ አይኖረውም ሲሉም ገልጸዋል። የከተማውን ጽዳት ለመጠበቅ ቢበዛ 100 መጸዳጃ ቤቶች እንደሚሰራና የስራ ዕድል ፈጥሮ እንዲስፋፋ እንደሚደረግም ጠቁመዋል። የከተማው ህንፃዎችና ህንፃዎችን የሚሰሩ ባለንብረቶች የመጸዳጃ ቤቶችን ክፍት የማድረግ ግዴታ አለባቸው ተብለዋል። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።